እኔም እኮ ብዙ እናቴን አጥቻለሁ እኮ እኔንም ተረጂኛ።
ስሜን አትጥራ። ስሜን የራስህ ጉዳይ፣ የራስህ ጉዳይ። ስሜን እንዳትጠራ።
እሺ ልደትሽን ለማክበር ከጓደኝሽ ጋር በቃ ጥምረት ፈጥረን surprise ለማድረግ
አልጋ ላይ ምን ታደርጋላችሁ ነው። እኔ እሱ አልጋ ላይ ምን ታደርጋለች፣ መኝታ ቤት ምን ታደርጋላችሁ ነው።
የምትፈልገውን ነገር ማሟላት ሳልችል ስቀር እየጠጣው እየቃምኩ በቃ ብዙ ነገር ውስጥ ገባ።
አታስመስል እስኪ ቀና ብለህ ይሄን የምመስለው
አውቃለሁ። በእኔ መንገድ እኮ ተጎድተሻል እኮ፣ አልተጎዳሽም እኮ አላልኩሽም።
እና ምንድን ነው የፈለግከው?
ግን ብዙ ነገር
አለመሞቴን ለማየት ነው። ቢሮ ነኝ ብለህ ለምን አልከኝ?
Surprise ላረግሽ ስለፈለግኩ ነው።
እሷ ስለማገር የለውም አለችኝ።
Surprise ላረግሽ ስለፈለግኩ ነው ለዋሽሽ የቻልኩት።
ምን ስታደርግ ነበር ያልከው? እኔ ስደውልልህ ስራ ቦታ ነኝ አልከኝ።
አውቃለሁ።
እሷ የት ነሽ ብዬ ስላት ከአዲስ አበባ ውጭ ነኝ አለችኝ። ከዛ በኋላ እኔ ገጠመኝ ስመጣ ቤት አገኘኋችሁ። ምን ማለት ነው ይሄ?
ኃጢአት እንዳይሆንብኝ ብዬ ነው ራሴን ማጥፋት እንጂ እየኖርኩ ያለሁት ኑሮ በጣም አስጠልቶኛል። በጣም በቃ በጣም አባቴን እንኳን ለመቅበር አልታደልኩም። አባረሩኝ። አባቴ የተቀበረበትን ቦታ ከዛ በኋላ ተደብቄ ሄጄ ነው ያየሁት።
እየኖርኩ ያለሁት ግራ ሳይገባኝ አንተ ለምትሰማው ግራ ገባኝ ትላለህ እንዴ?
አላስጠጋሉኝ ቤተሰቦች፣ ቤተዘመድ በሙሉ እንዳልገባ አደረጉኝ።
በአንቺ የመጣ ነው የገደሉሽ አሉሽ?
አንቺ ነሽ አባትሽን የገደልሽው፣ አሁን ምን ፈልገሽ ነው የመጣሽው አሉኝ።
የነበረኝን ገንዘቤንም ጊዜንም እድሜንም ለሱ ነበር ያባከንኩት። ይኸውልህ ሌላ ሴት ቢሆን ምንም አይመስለኝም ነበረ፣ ግን የገዛ ጓደኛዬ ስለነበረች በእንደዛ አንደኛ ወደ ቤት ከመምጣት በፊት ተደዋውለናል ከእሷ ጋር።
በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ስቱዲዮ ስር ድጋሚ ተመልሻለሁ። እንግዲህ አንዳንድ ነገራቶችን ለእናንተ ማድረስ ስላለብኝ እንደዚሁም ደግሞ ያው እሱም ደግሞ አቤል እንግዲህ መጀመሪያ voice ላይ ሰምታችሁታል። እሱም ከመጣ ምናልባት ወደ ሳምንት ከምናምን almost ወደ 15 ቀን እየተጠጋ ነው። ስለዛ እሱንም እንግዲህ ደውዬ ጠርቼዋለሁ። ምን አዲስ ነገር አለ ምናምን ብሎኛል። አሁን እስኪ የምናወራው ነገር አለ ብዬዋለሁ። እሷንም ደግሞ እንግዲህ ያው ምግቦች ምናምን እየበላች ነው። እንደዚሁም ደግሞ ውስጥ እንድትቀመጥ አድርጌያለሁ። ያለውን ነገር ለእሷ የነገርኳት ነገር የለም። ብቻ ግን የሆነ ሰው አግኝቶሽ እንደሚያወራሽ ብያታለሁ። እሱ ከመጣ በኋላ ከእሱ ጋር ደግሞ ትንሽ አጭር ቆይታ እናደርጋለን። እንደዚሁም ደግሞ መጠየቅ የምፈልጋቸው ነገራቶች ስላሉ እሱ የነገረኝ ነገራቶች አሉ፣ እሷም የነገረችኝ ነገራቶች ስላሉ እሱን አስቀምጬ እሷ በነገረችኝ ወይም ደግሞ ቅድም በሰማችሁት ነገር ላይ ተንተርሼ መጠየቅ የምፈልጋቸው ነገራቶች ስላሉ እሱ እንዲመጣ ደውዬለት ነው ብያለሁ። እንግዲህ የሆነ ነገር አዲስ ነገር አለ ምናምን ብሎ በጣም ቸኩሎ ነው እየመጣ ያለው። እንግዲህ ተመልካቾቻችን ከእሱ ጋር ደግሞ መጠየቅ የምፈልጋቸው ነገራቶች እንደዚሁም ደግሞ ከእሷ ጋር ደግሞ አገናኝቻቸው ምን ይፈጠራል የሚለው ነገር የሚያጓጓ ነውና እስከ መጨረሻ አብራችን ቆዩ። እሱ ከመጣ በኋላ ደግሞ እሷ ባነሳችን ቅድም በነገረችኝ ነገር ላይ ተንተርሼ መጠየቅ የምፈልጋቸው ነገራቶች ስላሉ እሱ ሲመጣ የምጠይቀው ነው የሚሆነው። እስከዛ ግን አብራችን ቆዩ። በጣም አሪፍ ተመልካቾች፣ እንግዲህ በድጋሚ ተመልሻለሁ። እንግዲህ እሱም በር ላይ ስለሚገኝ ደውሎልኝ በር ጋር ደርሷል። እንግዲህ እየገባ ነው፣ ወጥቼ እቀበለዋለሁ። እንግዲህ አሪፍ ቆይታ እናደርጋለን።
አለን አለን።
እንዴት ነው?
እንዴት ነው?
ሰላም ነው?
አማን ነው?
ሁሉ ሰላም?
አለን።
ትንሽ አስቸኮልኩ መሰለኝ።
አይ ችግር የለውም።
ያው እንግዲህ አላንዛዘውም፣ ወደ ቀጥታ ወደ ጉዳይ ወደ ገደለው ነው የምገባው እና ያው ከዛ በፊት አንዳንድ የተገኙ አንዳንድ ነገራቶች አሉ። በሱ ዙሪያም እንድናወራ እፈልጋለሁ። ግን ከዛ በፊት ግን መጠየቅ የምፈልጋቸው ነገራቶች ስላሉ ነው እዚህ እንድትመጣ የፈለግኩት።
እሺ።
እስኪ አቤል ያው ያለውን ነገር እኔ በደንብ ነግረኸኛል። በ voice የሚያወራናቸው ነገራቶች አሉ። ግን ያው እንደምታየው ካሜራም ስላበራው አንዳንድ ሰዎችም ደግሞ ከዚህ ታሪክ ይማራሉ ብዬ ስለማስብ እስቲ የተፈጠረውን ነገር ትንሽ እና እኔ የምጠይቅ ነገራቶች ስላሉ ትንሽ ቀንጨብ አድርገህ እስቲ ንገረኝ። እስቲ ምንድን ነበር የተፈጠረው? የት ነው የተገናኛችሁት? ምናምን ነገር ትንሽ እስቲ ከላይ ከላይ አስረዳኝ።
እንደነገርኩ ያው ከቲጂ ጋር የተገናኘ ነው ከትምህርት ቤት ጀምሮ ነው። ትምህርት ቤት አብረን እየተማርን ሳለን ያው እሷ ጎበዝ ተማሪ ነበረች፣ በጣም ጎበዝ ተማሪ ነበረች።
በደንብ።
አብረን እየተማርን ሳለን መቀራረብ፣ መገናኘት ጀመርን ማለት ነው።
ከዛም ወደ ፍቅሩ መግባት ጀመረ።
ከዛ በሂደት ወደ ፍቅር ተቀየረ ያ ነገር። ከዛ አብረን እየተማርን አብረን ማለት የሆነ በቃ just እንትኖችን እያሳለፍን ሳለን፣ ጊዜዎችን አብረን እያሳለፍን ሳለን አንዳንድ ነገሮች ተፈጠሩ ውስጥ ላይ። ምንድነው የኔና የእሷ ግንኙነት ቤተሰቦቻቸው አይፈልጉትም ነበርና።
ለምን ላይፈልጉ ይችላሉ?
ምንድነው እንደነገርኩ ትንሽ እኔ በኢኮኖሚ ትንሽ ስለ ሳንቲ እንዲህ ንብረት ምናምን የሚባሉ ነገሮች እኔ ጋር አልነበሩ። ከእሷ ጋር ግንኙነት ስናደርግ ምንም ነገር አልነበረኝም። እነሱ ደግሞ የሚፈልጉት ያው
ደህና ቤተሰብ ይፈልጋሉ።
ያለው ቤተሰብ ነው የሚፈልጉት እና ነገርኩ ስራም አልተመቻቸልኝም ነበር በወቅቱ፣ ብዙ ነገሮች አልነበሩኝም እና እነሱ የሚፈልጉት ያን ነበር። ከኔ ሊለያዩት እንድንለያይ ነበር ፍላጎታቸው።
ያ እንደዛ
በይበልጥ የማይወድ ማነው? ሙሉ ቤተሰቡን ነው የማይወደው?
ሙሉ ቤተሰብ ነው። በቃ የኔና የእሷ ግንኙነት ምንም እንትን አይልም ነበር እና ደስተኞች አልነበሩም በእኔና በእሷ ግንኙነት።
የሚያሳዩ ነገር አለው። Voice ኡን ላይ ሰማሁ ሰዓት ላይ በተለይ አባቷ ብለኸኝ ነበር። ምንድን ነው አባቷ ለየት ያለ ነገር የሚያሳይ ነበር?
እንዲህ ግልጽም ባይሆን ድርጊታቸው ያሳያል እና እንዲህ አንዳንዴ ትረዳለህ እኮ አይደለ?
የሚያሳየው ነገር እንጂ ቃል አወጥቶ ይሄ እንደዚህ እንደዚህ የተባለ ነገር የለም።
አዎ እንደዚህ አይነት ነገሮች እንዲህ በቃል የሚገለጽ ነገር ሳይሆን normally እንዲህ ድርጊታቸው ያሳብቃል እና እንደዛ ነው።
እሺ okay። ቤተሰቦቿ አይወዱህም። እሺ ከዛስ ምን ተፈጠረ?
ቤተሰቦቿ እና በሂደት ቤተሰቦቿ ያው ፍላጎት እንደሌላቸው ከተረዳች ሁለታችንም መረዳታችን ያው ተረዳ ነው። ከዛ መጣች ማለት ነው እኔ ጋር፣ ማለት ቤተሰቦቿን ትታ ወደ እኔ መጣች ማለት ነው።
Okay። እንዴት ልትመጣ ቻለች? አንተ ነህ ጥያቄ ነው ያቀረብክላት አይደል?
እኔ ነኝ ጥያቄው ያቀረብኩላት። በቃ ቤተሰቦቿን ትታ ወደ እኔ መምጣት ጀመረች፣ መጣች ማለት ነው።
አብራችሁ መኖር ጀመራችሁ
አብረን አዎ፣ ከዛ አብረን መኖር ጀመርን። አብረን እየኖርን ሳለን አንዳንድ ነገሮችን አበላሸሁኝ ማለት በራሴ ስህተት አንዳንድ ነገሮች አብረን ስንኖር እንደ ስለ የምትፈልገውን ነገር ማሟላት ሳልችል ስቀር እየጠጣሁ እየቃምኩ በቃ ብዙ ነገር ውስጥ ገባኝ።
ማለት አበላሽ ማለት የምትፈልጋቸው ማሟላት ስላልቻለ ማለት ነው።
በቃ ስለ ስራዎች አልተመቻቹልኝም ነበር በወቅቱ።
Okay።
ስራዎች ስላልተመቻቹልኝ የእሷን ፍላጎት ማሟላት አልቻልኩም እና የእሷን ፍላጎት ማሟላት ባለመቻሌ በጣም ስለምበሳጭ ብዙ ነገር ውስጥ ገብቻለሁ።
እሷ ደግሞ የሀብታም ልጅ ነች።
መጠጥ ጠጣ ነበር፣ ሲጋራ ምናምን የምትላቸው ሱሶች የሚባሉት ነገሮች ሁሉ አድርጌያቸዋለሁ እና በዛ ምክንያት ሳላስበው ድንገት በልደቷ ቀን ነው የጠፋችብኝና በቃ እንዲህ ውጭ ማለት ስገባ አጣኋት።
ጠፋች ማለት ነው።
እቤት ስገባ
እሺ ሌላ ጥያቄ እዚህ ላይ ደግሞ አያይዤ ስትጠፋ ልትፈልጋት አልሞከርክም ነበር?
በጣም ብዙ ብዙ ሞክሬያለሁ። በጣም በጓደኞቿም ብዙ ነገር ጥሬያለሁ፣ ግን ላገኛት አልቻልኩኝም።
ምን አደረግክ?
ከዛ በአጋጣሚ አባቷ ማረፏን ሰማሁ። አባቷ ማረፏን ሰማሁ።
Okay ታውቅ ነበር።
ማረፉን ማለት ነው። አዎ።
እሺ
እና አባቱ ማረፉን ስሰማ ምንድነው በእኔ ምክንያት እንደዚህ አይነት ነገር ውስጥ መክተት አልነበረኝም። በእኔ ምክንያት ነው ያ ነገር የተፈጠረው እንድትለኝ
ብለኸኛል። አባቷ ጋር እንደሞተና ከእህቷ ጋር እንደተጋጨችሁ ነግረኸኝ ነበር። ምን ነበር ያጋጫችሁ? የሄድክ ሰዓት ላይ ማለት እህትየዋ አንተ ነህ አለችኝ ምናምን እያልከኝ ነበር።
ከእህቷ ጋር
ለምን ነበር እንደዛ ልትለኝ የቻለችው?
እንትን ነው በቃ ሁሉ ነገር ማለት በአንተ ምክንያት ነው አባቴም ሊያርፍ የቻለው እህቴም እንደዚህ ልጠፋ የቻለችው በአንተ ምክንያት ነው በሚል ነበር።
ስለዚህ ቤት ስትሄድ አላገኘሃትም፣ የለችም ማለት ነው።
የለችም።
እሺ
እና ያ ነገር ሁሉ ነገር በእኔ ወደ ማለት በእኔ ምክንያት እንደሆነ ነው ቤተሰቡ የሚያውቀው እና የአባቱም እልፈት ወደ እኔ ነበር እንትን የተባለው። እንደዛ ነው እንግዲህ ያሉ ነገሮች።
ከዛስ በኋላ
ከዛም በኋላ ላፈላልጋት ሞከርኩ፣ ብዙ ፈለግኳት፣ ላገኛት አልቻልኩም። እኔም በቃ ቤት ያሉኝን ንብረቶች በሙሉ ሽጬ ለመሰደድ እንትን አልኩኝ። ንብረቶቼን ሽጬ በቃ በህገወጥ መንገድ ስደትን እንትን አልኩኝ ማለት ነው። ግን ስደትም ሲሄድ ብዙ ነገሮች ብዙ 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 የከፋ ነገሮች ነው የገጠመኝ። ምንም እንዳሰብኩት አልሆኑም ነገሮች። በጣም የከፋ ነገር ነው የገጠመኝ። ጥሩ አልነበረም። ማለት እንዲህ እንትኖች አግኝቶኝ ብዙ ነገር በቃ መግለጽ ማልችለው አለ አይደል? በጣም ብዙ ነገር ነው የደረሰብኝ።
እንሰማለን። እሱ እንኳን ብዙ የምንሰማቸው ነገራቶች አሉ። ስለዚህ ይሄ ነው ባትለንም እናውቀዋለን። ስለዛ ስለነበር ከዛ በኋላ እንዴት ስደቱስ እንዴት ሆነ? ወዴት ሄድክ?
ስደት ያው ወደ ታይላንድም ሄጄ ነበር እና እዛም ምንም ነገር አልተመቻቸልኝም፣ አልተሳካልኝም። ምንም ሞከርኩኝ፣ ምንም ሊሳካ አልቻለም እና ጭራሽ ባዶ ሆንኩኝ። እዛ በቃ በጣም ከባድ ሁኔታ ላይ ነበር ያሳለፍኩት።
እዛ ምንም ነገር እንዳልቀናህ ነው።
ምንም በቃ ያለኝን ሁሉ ጨረስኩኝ፣ ባዶ ቀረው ማለት ነው። ከዚህም ይዤ የሄድኩት በቃ ጨረስኩኝ፣ ባዶ ቀረው። ምንም አልነበረኝም በወቅቱ። ብዙ ችግርም ደረሰብኝ።
ከዛስ በኋላ ወደዚህ እዛው እንዳልከኝ ከሆነ እዛ ምንም ነገር እንዳላጋጠመና በቃ already ወደዚህ መጣ ማለት ነው። ምንም ሳትሰራ ነው ወደዚህ መጣ።
ወደዚህ መጣሁኝ። አዎ ከመጣሁም በኋላ እሷን ላፈላልግ ድጋሚ ልፈልጋት ሞከርኩኝ። በጣም ብዙ ነገር ሞክሬያለሁ።
ግን አልቻልኩም። አጋጣሚ ደግሞ YouTube እንዲህ search ሳደርግ ያንተን ፕሮግራም አየሁኝ። እንዲህ የጠፉ ሰዎችን እንደምታገናኝ ምናምን ምናምን አየሁኝ እና አንተ ጋር ልመጣ ማለት እንዲህ ላፈላልግ ሞከርኩኝ። በአጋጣሚ አገኘው ማለት ነው። በነገራችን ላይ ስላደረክልኝ ነገር ሁሉ አመሰግናለሁ።
ምንም ችግር የለም።
ጥሩ ነገር አንተ ባትረዳኝ ለእንደዚህ ነገር እንትን አለም ነበር። በጣም አመሰግናለሁ።
እንግዲህ ምንም ማድረግ ይቻላል። እንግዲህ ረጅም ጊዜ ስሰማ እኔም በጣም ተነክቼ ነበርና ረጅም ጊዜ እዛ ተንከራተህ መጣ አንድ አመት ከምናምን ምንም አይነት ነገር ሳትይዝ ምን ያለው ነገር ብቻ ተመልካቾቻችን እንግዲህ በጣም ከታሪኩ ውጭ ያለውን ነገር በደንብ ለማየት ሞክሬ ነበር። እንግዲህ ያው ቅርብ ጊዜም እንግዲህ ያው እዚህም ሲመጣ ያልጠበቀው ነገር ነው ያጋጠመው። በዚሁ አጋጣሚ ያው ማዘኔንም በዚህ ልገልጽልህ እወዳለሁ። ያው እንግዲህ የነበረችው አንድ እናት ነበረች። ያው ከእሷ በኩል ያጋጠመው ነገር ትንሽ የሚደብር ነበር እና ያው በዛ መሀል እንግዲህ ያው ቤቱንም ምናምን ሽጦ ምናምን ብቻ ይሄ የመጣህበት almost አንድ ሳምንት ከምናምን ሆኖታል። ወደ 15 ቀን እየጠጋ ነው። በጣም አስቸጋሪ ጊዜ ነው። እዚህ ራሱ ከመጣ በኋላ ነበርኩኝ ከጎኑ እና ያው እንግዲህ ብቻ ትንሽ የሚደብር ነገር ነበረ። እሱም እዚህ ስላለ ትንሽ ማውራቱም ትንሽ ስሜቱን ይረብሻል ብዬ ስላሰብኩ ነው እና እዚህ ከመጣ በኋላም በእናቱ በኩል ያልጠበቀው ነገር አጋጥሞታል። እናትየውንም በህይወት ሊያገኛቸው አልቻለም። ብቻ በጣም ስብራት ውስጥ ነበር እንደመጣም ያጋጠመው ነገር። ከዛ በኋላ ቤቱን ማሸጥ ምናምን ነበር። ያው እንግዲህ ያው ከሱም ካዘኑ ወጣ ምናምን ማለት ሞክሯል። ያው እንደምታዩትም በዛም የመጣ ነበር እንደዚህ ሆኖ እና እኔም ያው እዚህ ድረስ ካወራ ያው አንዳንድ ነገሮች አሉ ዛሬ የደረስንባቸው ነገራቶች ስላሉ በሱ ላይ ደግሞ ትንሽ አንተም ደግሞ ደስ የምትሰኝ ይመስለኛል። ስለዛ እስቲ መጀመሪያ ራስን አዘጋጅ። አንዳንድ የተገኙ ነገራቶች አሉ፣ በእሷ ዙሪያም የተገኙ ፍንጮች ነገር ስላሉ በእነሱ ዙሪያ ላይ እናወራለን። ውስጥ ሰው አለኝ ነባ አስገባልኝ ከውስጥ። ነይ ነይ ግቢ ነይ ግቢ።
እሱን እንዳገኘው ነው የጠራኸኝ? እሱን እንዳገኘው ነበር የጠራኸኝ? አንተ ህይወቴን ሙሉ አበላሽተህ እንደዚህ ላደርገኝ ነው። ልቀቀኝ! እሱን እንዳገኘው ነው የጠራኸኝ?
ስፈልግሽ ነበር እኮ።
ህይወቴን ሙሉ አበላሽተህ አባቴን በአንተ ምክንያት ያጣው ታውቃለህ?
አንዴ አንዴ ረጋ በይ።
ይገባሃል ወይ? ልቀቀኝ፣ በእናትህ ልቀቀኝ። እሱን እንዳገኘው ነው የጠራኸኝ?
አይደለም።
ይሄን ነው የምታስተካክልልኝ ህይወቴ?
ማለት ትንሽ እኮ
ስፈልግሽ እኮ አላገኘሁሽም።
ዝም በል ዝም በል፣ ምንም እንዳትለኝ፣ ዝም በል አንተ። እሺ ምንድን ነው የፈለገው?
ልፈልግሽ እኮ ያልሞከርኩት ነገር
ዝም በለኝ፣ ዝም በለኝ።
ቆይ አንዴ እሱም ያለፈባቸው ነገራቶች ስላሉ እዚህ የሚያጋጠመው ነገር አለ። ተመሳሳይ ስሜት ስር ስለሆናችሁ ቁጭ ብላችሁ እንድታወሩ ስለምፈልግ ብቻ ነው።
ደህና ነሽ ግን?
ከእሱ ጋር ነው ብዙ የማወራው።
እሱ ያጋጠመውን ነገር ስለማናውቅ እሱ በኩል ያለው
በጣም ትቀልዳለህ። በእናትህ። በእሱ ምክንያት እኮ እዚህ ደረጃ ላይ ያለሁት በእሱ ምክንያት እኮ ነው አባቴን ያጣሁት። የዛ 20 ሰዓት ስነግርህ የነበረው እኮ የእሱን ታሪክ ነው።
እኮ አውቃለሁ እኮ ሲጀምር አንቺ ጋር እንድመጣ እኮ ያደረገኝ እኮ በእሱ ፍለጋ ነው።
እናቴ እስከ
እንግዲህ እሱ በላከልኝ ነገራቶች ሙሉ ተነስቼ ነው አንቺን መፈለግና እንደዚሁም ደግሞ አግኝቻችሁ ያለውን ነገር እንድታወሩ እሱ በኩልም ደግሞ ያለውን ነገር እንደምታየው ነው።
ፈልጎ አጠፋው እሱ ቢፈልገኝ።
እንደምታየው ነው። አይዞህ። ቆይ አንዴ
እሺ ቁጭ ብለሽ እናወራው።
አንተ ዝም በል።
አንዴ ትዕግስት ተረጋ በይና እሱ በኩልም በቃ ደስ ያለሽን ውሳኔ መወሰን ትችያለሽ። መጀመሪያ ግን እሱ ጋር ያለውን ነገር ደግሞ መስማት ስላለብን ረጋ በይና እሱ በኩልም ያለውን እንስማ። ቁጭ በይ። አንዴ ሁለታችሁ እንግዲህ ያሳለፋችሁትን ነገር አውቃለሁ። የደረሰባችሁ ነገራቶች እንግዲህ በእናንተ ልክ ባላቆም ሁለታችሁም እንግዲህ የምትወዱትን ሰው አጣችኋል። የእሱን ስሚ አትስሚ አላውቅም። እሱም እንግዲህ እናቱን አጥቷልና ያው ስሜቱን እንግዲህ ሁለታችሁ የምትረዱት ይመስለኛል። ስለዚህ አንቺ ጋርም ደግሞ ያለውን ነገር በዚሁ ችግሩ የሚፈታ ከሆነ እሱም ይቅርታ መጠየቅ እፈልጋለሁ፣ ያለችበትን ማወቅ እፈልጋለሁ ብሎ ስለነበረ ያው ምን ብዬ እንደምነግርህ አላውቅም። ያው ከአንተ ከወጣህ ምናምን በኋላ እሷም ብዙ ነገር ውስጥ ገብታ ነበር እንደነገረችኝ ከሆነ እንግዲህ እኔ ራሱ ሳገኛት ጎዳና ላይ ነበር ያገኘኋት። ምን እንደምል አላውቅም።
አጥፍቻለሁ። በጣም ይቅርታ። በእኔ ስህተት የሁሉ ነገር ውስጥ መግባትሽን ማለት እስካሁን ብዙ ጊዜ አፈላልጌሻለሁ።
አንተ አታስመስል በእናትህ።
እውነቴን ነው። ብዙ ነገር በጓደኞችሽ ባላስፈልግኩሽ ሰው የለም። ግን በቃ
የማይመስል ነገር አታውራ።
ምንም ብልሽ ላትረድኝ፣ አሁን ምንም እንድታምኚኝም አልፈልግም።
ምንም የምረዳ ነገር የለም። ምንም የምረዳ ማምንም ነገር የለም። መስማትም አልፈልግም ስላንተ።
ያልሞከርኩት ነገር የለም። በምን ባስረዳሽ ነው የምትረጂኝ? በጣም ነው የሞከርኩት እኔ አንቺን ፍለጋ።
ምንም የምረዳ ነገር የለም። ህይወቴን ያጣሁት።
እሺ ቲጂ ይቅር በይኝ በእናትሽ።
ዞር በልልኝ፣ በእናትህ ዞር በልልኝ። ምን እንዳደረከኝ ግን ታውቃለህ? አንተ ከማናገር አባቴን ያሳጣኝ። በአንተ የተነሳ ነው አባቴን ያጣሁትኝ። አታፍርም? አሁን ይቅርታ አድርግልኝ ስትል ይኸኝ እስቲ፣ ይኸኝ እስቲ፣ ይኸኝ ምን እንደምመስል እስቲ ይኸኝ ቁምና ይኸኝ እስቲ ምን እንደምመስል አሁን ይኸኝ እስቲ። እኔ ድሮ ትዕግስት ነኝ? አታስመስል እስቲ ቀና ብለህ ይኸኝ እስቲ ይኸኝ የምመስለው።
አውቃለሁ። በእኔ መንገድ እኮ ተጎድተሻል እኮ፣ አልተጎዳሽም እኮ አላልኩሽም።
እና ምንድን ነው የፈለግከው?
ግን ብዙ ነገር
አለመሞቴን ለማየት ነው? ስላልሞትኩኝ ነው?
እንድትረጂ የምፈልገው በእኔ
ምንም የምረዳ ነገር የለም። ምንም ምንም ከአንተ አንድ እውነት አላገኝም። አሁን አንድ እውነት የለህም አንተ።
እኔም እኮ ብዙ በደል ደርሶብኛል።
የስራህን ነው የእጅህን ያገኘ የእጅህን ነው እያገኘ ያለው ሲያንስህ ነው።
ይቅርታሽን ፈልጌ ነው።
አታስመስል አሁን አታስመስል።
ይቅርታ እንድታደርጊልኝ ነው አሁን እዚህ ድረስ
እኔ ለአንተ
እባክሽ እባክሽ ይቅርታ
እኔ ዞር በልልኝ፣ ዞር በል ከአጠገቤ፣ ዞር በልልኝ። አንተ እንዲህ እንዲቀልድብኝ ነው ይዘኸኝ የመጣኸው?
አይደለም ትዕግስት፣ አንዴ ቆይ፣ አንቺም እኮ ረጋ በይና እሱ የሚያሳልፈው ነገራቶችም እኮ አንቺም እኮ ያሳለፍሽው ነገር
ምንድን ነው የምሰማው? ምንም የምሰማው ነገር የለኝም። እኔ በእሱ የተነሳ ነው ህይወቴ የተበላሸው። ዛሬ እዚህ ለመድረስ የተጠየቅኩት ቁጭ ብዬ አሁን ከእሱ ጋር ምን እንዳወራ ነው የምትፈልገው?
አዎ ምን አለ መሰለሽ ትዕግስት፣
ይኸውልህ እኔ አሁን አክብሬ በችግሬ ሰዓት ስለደረስክልኝ፣ አይዞህ ስላልከኝ፣ ከጎኔ ስለቆምክ ነው አክብሬ የተቀመጥኩት።
አሁንም ፍላጎትሽ ካልሆነ ችግር የለም ግን
በቃ እኔ ከእሱ ጋር ምንም ነገር ማውራት አልፈልግም። ለሰከንድ አብሬው መቀመጥ አልፈልግም። አንተን አክብሬ ነው የተቀመጥኩት።
እሺ፣ አመሰግናለሁ ትዕግስት። አሁንም ረጋ በይልኝና ለምን እንደተፈጠረ እሱ የሚያወራው ነገር ስላለ ቢያንስ ችግር የለውም ለማዳመጥ ብቻ አዳምጪው ብቻ።
ነገርኩህ። እኔ እሱ ምንም የምሰማው ነገር የለም። አባቴን ይመልስልኛል?
አይመልስልሽም።
ትናንትና ይመልስልኛል?
አይመልስልሽም።
በቃ
ቲጂ እኔን ለመረዳት ለምንድን ነው የማትሞክሪው?
ስሜን አትጥራ።
እኔም እኮ ብዙ እናቴን አጥቻለሁ እኮ እኔ።
ስሜን አትጥራ። ስሜን የራስህ ጉዳይ፣ የራስህ ጉዳይ።
እኔንም ተረጂኛ።
ስሜን እንዳትጠራ።
ስላሳለፍነው ጊዜያት ብለሽ ለምንድን ነው የማትረጂኝ?
እኔ ራሴን ያጣሁት እኔ ራሴን ያጣሁት በአንተ የተነሳ ቤተሰቤን አይደለም ራሴን ያጣሁት። እያየኝ ነው አሁን ያለሁበት ሁኔታ። እስቲ ቀና ብለኝ ምን ይሰማሃል? ይሄ ሁሉ ያንተ ችግር ነው።
አውቃለሁ፣ አልበደልኩሽም እኮ አላልኩሽም። እንደ በደልኩሽ እኮ ይገባኛል።
አሁን ለምን ዝም አትልም? እኔ ሶፊን አክብሬ ነው አጠገቤ የተቀመጥኩት እንጂ ከአንተ ምንም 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 የሚጠቅመኝ ነገር እሰማለሁ የተቀመጥኩት። የሚጠቅመኝም ነገር የለም ከአንተ።
እኔ ከአንቺ ምንም ፈልጌ አይደለም፣ ይቅርታሽን ብቻ ፈልጌ ነው
ምን አለኝና አሁን ምን ትፈልጋለህ? አሁን እኮ ምንም የለኝም፣ ባዶ እኮ ነኝ። ምን ትፈልጋለህ?
ያሳለፍኩትን ህይወት ማወቅ አትፈልጊም?
አልፈልግም። ምንም ስለአንተ ማወቅ አልፈልግም፣ መስማትም አልፈልግም።
አንድ ትዕግስት፣ ያው ትንሽ እኔ እኮ ራሳችሁም እንድታወሩ ቢያንስ ረዥም ጊዜ ስለሆናችሁ ትንሽ time ገባኝ።
ሶፊ ነግሬሃለሁ። ከገዛ ጓደኛዬ ጋር ነው አልጋ ላይ ያገኘሁት አይደለ?
ከማን ጋር?
ስራህን ታውቃለህ።
እንዴ ምንድን ነው የምትይኝ? እኔ ስለምትይው ነገር ምንም የማውቀው ታሪክ የለም። እኔ ምንም
አሁን ስለ እሱ ራሱ ቅድም እኮ ትንሽ ልትረጋጊልኝ ስላልቻልሽ ነው እንጂ።
አሁንም ልታስመስል ትሞክራለህ።
አይደለም፣ ባሉባልታ እኔን መውቀስ የለብሽም። መረዳት በዓይንሽ ያላየሽውን ነገር የት ያየሽው?
አሉባልታ አይደለም፣ በዓይኔ በዓይኔ ነው ያየኋችሁ። እሱ አልጋ ላይ ሆነ፣ አንተ ቆመ የገዛ አልጋዬ ላይ።
ከማን ጋር ነው እኮ እሱ ነገር በደንብ ለማለት እኔም እኮ ገር ቅድም ጠይቅሽ
ያውቀዋል ቀኑን በደንብ። በምን ምክንያት ይመስላል ቤቱን ጥዬ የጠፋሁልህ? ይስፋችሁ ይመቻችሁ ብዬ ነው ትቼላችሁ ሄድኩትኝ።
እኔ እኮ ከውጭ ስመጣ ነው ያጣሁሽ ቲጂ። ለምንድን ነው ያልሆነ ነገር
ስለምን ውጭ ነው የምታወራው? እየጠየኩ ያለሁት እኔ የዛን ቀን ምን ስታደርግ እንደነበረ ነው።
ቆይ እኔ አሁን በዚሁ እንድትመልስልኝ የምፈልገው ነገር ከእሷ እህት ጋር ማለት ከእሷ ጓደኛ ጋር ምን አይነት ግንኙነት ነበራችሁ?
ኧረ እኔ ምንም ምንም ግንኙነት
ምን አይነት ጓደኛ፣ ምን አይነት ግንኙነት እንዲል ነው? አልጋ ላይ ያስኳቸው እያልኩ እኮ ነው ያለሁት።
ማለት ምንድን ነው? ምን እኮ ምን ማለት እርግጠኛ ነሽ? ማለት ምን እያደረጉ ነው ያየሻቸው?
የገዛ ቤቴ የገዛ አልጋዬ ላይ ያገኘኋቸው።
ከማን ጋር እኮ ከማን ጋር አሁን አውቀኸዋል የምትለው?
እኔ ስለምትለው ነገር በተአምር አላውቅም እኮ እኔ ምንም አላውቅም።
ከኤደን ጋር። ከኤደን ጋር።
ከኤደን ጋር ምን አደረግን?
ኧረ እባክህ።
ምንም እኔ ምንም የማውቀው ነገር የለም።
ቆይ አይ እኔ አሁን ምን አለ መሰለሽ ምንድን ነው ቆይ አሁን ቆይ እስቲ
አትለኝም በእናትህ። አቤት።
ከሰው ሰምተሽ ምናምን
በደንብ
ከሰው ሰምቻለሁ።
ወሬ ምናምን አሉባልታ ከሆነ ከባድ
በዓይኔ ነው ያየሁት። በምን ምክንያት ይመስላል ቤቴን ትቼ የወጣሁትኝ?
እኔ የወጣሽበትን ምክንያት እኮ ግልጽ ስላልሆነልኝ ነው።
እንዴት ነው ግልጽ የማይሆን? ምን ስታደርግ ነበር አንተ የዛን ቀን? ምን ስታደርግ ነበር ያልከው? እኔ ስደውልልህ ስራ ቦታ ነኝ ያልከኝ።
አውቃለሁ።
እሷ የት ነሽ ብዬ ስላት ከአዲስ አበባ ውጭ ነኝ አለችኝ። ከዛ በኋላ እኔ ገጠመኝ ስመጣ ቤት አገኘኋችሁ። ምን ማለት ነው ይሄ? መልስ አለ? መልስ ንገረኝ። እሺ ለዚህ
ስለምትይው ነገር በተአምር እኔ ያረኩትን ነገር የለም።
የሌባ አይነት አይደል? ብታምን ነበር የሚገርመኝ።
ምንም አላደረኩም።
አሁን መተለው
አሁን ምክንያት አድርገሽ ማለት የሆነ ከኔ ለመሸሽ የምታደርጊው ነገር ከሆነ ችግር የለውም።
ከየትኛው አንተነት
አይደለም።
ላስገድድሽ አይደለም።
ከየትኛው አንተነት ነው የምሸሸው?
አንዴ ቆይ፣ አንዴ አቤል ረጋ በልኝና ቆይ፣ last የተለያዩ የነበረችው ጠፋ የነበረችው በልደቷ ቀን ነው አለ። Okay አይደል? የዛን ቀን አልመጣችም።
አዎ፣ የዛን
So አሁን ደግሞ የምትለው ቢሮ ነኝ ብለሃት ነበር። እሷም ደግሞ ጓደኛም ደግሞ ሌላ ቦታ ነኝ ብላ ቤት ውስጥ እንዴት ልትገኝ ቻለች ነው?
ቤት ውስጥ እኮ አላገኘኋትም አልኩ።
እሷ እናንተን ነው ያገኘቻችሁ።
እንዴ እኔ ውጪ ነበርኩኝ በወቅቱ። ማንም መሰለህ ከውጭ መጣሁኝ። Normal በቃ እንደነገርኩ ነው። አምሽቼ ነው የምመጣው በብዛት።
አትቅለስለስ። በቃ የሆነውን ነገር ያደረገውን ነገር ብቻ መስማት የምፈልገው እኔ።
እሺ፣ ቢያንስ
አይደለም። ቆይ አሁን እዚህ ጋር ምንም ግልጽ እንድታደርግልኝ የምፈልገው ነገር አለ። እሷም ብላኝ ነበር ከጓደኛዋ ጋር፣ እኔም ጠይቀሃለሁ ብዬ የረሳሁት ነገር ከጓደኛዋ ጋር እንዴት ምን ልታደርግ ትመጣለች ቤትህ? ሲቀጥል አንተም ቢሮ ነኝ ብላለች፣ እሷም ደግሞ ከሀገር ውጭ ነኝ ብላ ነው የተገናኛችሁት።
ይኸውልህ ልክ ነው እኮ የእሷ ገብቶኛል እኮ። ምንድነው መሰለህ
አቤል ዙሪያ ጥምጥም አትዙር በእናትህ።
እሺ ላስረዳሻ
እኮ የጠየኩህን ጥያቄ ፊት ለፊት መልስልኝ።
ከኤደን ጋር ያየሽኝ ይኸውልሽ የአንቺን ልደት ለማክበር ሁለታችን የሰራ ነው።
የማንን ልደት?
የአንቺን ልደት በ12 ልደትሽ በስንት ነው?
ሌላ ምክንያት የለም።
በ12 አይደል የሚከበረው? የዛን ቀን 12 ነበር። ልደትሽን ለማክበር ዝግጅት እያደረግን ሳለን ነው የመጣሽው። ገብቶሻል አይደል? እንጂ ከኤደን ጋር ምንድን ነው ያልሽው?
ለምን ዋሸኝ? እሺ ቢሮ ነኝ ብለህ ለምን አልከኝ?
Surprise ላረግሽ ስለፈለግኩ ነው።
አለችኝ።
Surprise ላረግሽ ስለፈለግኩ ነው ለዋሽሽ የቻልኩት እንጂ እኮ ሌላ ነገር ኖሮን አይደለም ከእሷ ጋር።
ቆይ
እኔን አንቺን ለማስደሰት ስሞክር ነው ሌላ ነገር እንትን እያልሽ ያለሽው እንጂ ከእሷ ጋር ምንም ግንኙነት የለንም። ገብቶሻል አይደል?
ምንድን ነው?
ልደትሽን
አይ፣ አንቺም እዛ ስትገቢ ምን ነበር ያየሽው?
እሷ አልጋ ላይ ቁጭ ብላለች፣
እሺ
እሱ ደግሞ ቆሟል።
እሺ
እሱ ፓካውት ነው የለበሰው፣ ሁሌ የሚለብሰውን ቁምጣ ለብሷል። እሷ የኔን ቢጃማ ለብሳ አልጋ ላይ ነበረች። እና ምን ማለት ነው?
አንዲ ይኸውልሽ ይኸውልሽ ቲጂ፣ አንቺ በምታስቢው መንገድ አይደለም።
ምን ማለት ነው ይሄ?
ልደትሽ ነበረ። ልደትሽ መቼም አይጠፋሽም አይደለ?
አንተ አዳምጠኝ።
ልደትሽ
አንተ እንደዛ አይነት አለባበስ የምትለብሰው እኔ ቤት ውስጥ ስሆን እኔ እናንተ ስንሆን ነው አይደለ? ምን ማለት ነው?
ጓደኛሽ እኮ ነች ይልና አይደለ?
ጓደኛዬ ማለት ታዲያ ጓደኝነት እስከ አልጋ መጋራት ድረስ ነው እንዴ?
እንደዚህ የምትይው ነገር ላይ አልደረስንም እኛ ጭራሽ።
መኝታ ቤት ምን ታደርጋለች እሷ?
አንቺን surprise ለማድረግ ሁለታችን
አልጋዬ ላይ ነው surprise የምታደርገው? ለምን የማይመስል ነገር ታወራለህ?
ኧረ አንቺ ጭራሽ ማታስብ የሆነ
በእናትህ እኔ ልሄድ ነው በቃ ሶፊ።
አይ ቆይ
አንቺ በዚህ angle መረዳት የለብሽም።
እየገባኝ
እኔ እንደዛ አይደለም ያሰብኩት።
እኔ ምንም እየገባኝ አይደለም።
አይ ቆይ ረጋ በይልና ቲጂ ቆይ ቀኑ ምን ቀን ነበር? ልደትሽ
አልጋዬ ላይ ነው surprise የሚያደርገው?
በ12 የሚካኤል ቀን ነበር ሶፊ። እና መረዳት ያልቻለችው እሱን ነው። አሁን እሷ አልጋ ላይ ምናምን የምትለው ልጅቷ አጋጣሚ አልጋ ላይ ነበረች። እሷ ስትገባ ቁጭ ብላ ነበረ።
እኮ ቢጃማዋን መልበሱ ነው እኔም ትንሽ ያለዋጥልሃል። የቢጃማው ነገር አልገባኝም።
የሁለት ይኸውልህ በጣም የሚዋደዱ ጓደኛሞች ናቸው። ምናልባት በቅርበት ምናምን እኔ አታርጊ አልላትም።
እሺ አንተ ልብስ መቀየር ምን ማለት ነው?
ቤቴ አይደል እንዴ ልብስ መቀየር አልችልም እንዴ?
በስራ ቀን ቤት ሆነ በእንደዛ አይነት አለባበስ
እኔ እኮ ያንቺን ፕሮግራም ለማድመቅ በተዘጋጅቼ እየጠበቅኩሽ ነበር እኮ ቲጂ።
ምንም የሚያሳምን ምክንያት የለውም። ምንም በቃ አላውቅም
ልደትሽ አይደለም በ12?
ነው።
እሺ ልደትሽን ለማክበር ከጓደኝሽ ጋር በቃ ጥምረት ፈጥረን አንቺን surprise ለማድረግ
አልጋ ላይ ምን ታደርጋላችሁ ነው። እኔ እሷ አልጋ ላይ ምን ታደርጋለች፣ መኝታ ቤት ምን ታደርጋላችሁ ነው የኔ ጥያቄ።
በወቅቱ ላይ አልጋ ላይ ትቀመጥ፣ መሬት ላይ ትቀመጥ፣ ወንበር ላይ ትቀመጥ አላየሁም። አንቺ የሳልሽው በአንድ angle ነው። ገብቶሻል አይደለ? ጓደኛሽ ሁሌም ትመጣለች አይደል?
እና
ስትመጣ ምን ልብስሽንም ትቀይራለች፣ ጫማሽንም ታደርጋለች። ለምን አዲስ ታደርጊዋለሽ እንዴ? እኔ እኮ አንቺን ለማስደሰት ከእሷ ጋር የፈጠርነው እንትን ነው ልደትሽ ስለነበረ በቃ እስኪ ትንሽ just አንቺን surprise ለማድረግ ከእሷ ጋር ተነጋግረን የሰራነው ነገር ነው። አንቺ ወደ ሌላ ነገር እያዞርሽው ነው።
እሺ እንዲገባኝ አድርገኝ ንገረኝ። እኔ ይግባኝ፣ አንተ የገባህን ያለ እንዲገባኝ አስረዳኝ። እሺ
ይኸውልሽ ቀኑ 12 ነው ታውቂያለሽ አይደል?
አዎ፣
12 ልደትሽ ነበር። የዛን ቀን ልደትሽ ነበር ታስታውሻለሽ?
እ?
ልደትሽ ነበር በ12 የሚካኤል ቀን ልደትሽ ነበር። ይህንን ረሳሽው ቲጂ?
ምኑ ነው ግራ ያጋባሽ? ቆይ የልደትሽ ቀን ነው?
የልደቴ ቀን ሳይሆን እሱ ውጭ ነኝ ብሎኛል፣ እሷ በሀገር የለውም ብላኛለች።
ይህንን ሁሉ ድራማ የሰራ ነው አንቺን surprise ለማድረግ ስንሞክር ነው። ገብቶሻል አይደል? አንቺ ይህንን ነው መረዳት ያቃተሽ። እኔ አንቺን ለማስደሰት ደፋ ቀና ስል አንቺ ወደ ሌላ ነገር እየቀየርሽብኝ ነው ነገሮች። ገብቶሻል አይደል? ልደትሽ ነበረ፣ ከልጅቷ ጋር እንዲህ እንዲህ ተነጋገርንና ኬክ ምናምን አዘገጃጅተን እቤት ልንጠብቅሽ ሞከርን። በወቅቱ ጥሩ ስሜት አልነበረው። ስትመጪ ጥሩ ሆነ ነገር እንትን አላልሽም። እንደዛ ነበር ያሳቢ።
ምንድን ነው ግራ እያጋባሽ ያለው ማለት የዛኔ? ስለዚህ አንተና ጓደኛዋ ተመካክራችሁ ነው ማለት ነው?
አዎ፣ ተመካክረን
ውጭ ነኝ አንተም ቢሮ ነኝ ምናምን ብላ
ስገባ ሻማ ነበረ፣ ኬክ ነበረ፣ ብርጭቆዎች ነበሩ፣ ወይን ነበር፣ ጠረጴዛ ላይ ሻማዎች በርተው ነበሩ። ወይን
በቃ ይህንን ነው መረዳት ነው። ገብቶሃል? እኔ
የእሱ መኝታ ቤት መቆም፣ እሷ ቢጃማ ለብሳ አልጋ ላይ ተኝታ ሰዓት
ቲጂ ቢጃማሽን እኮ ሁሌም ስትመጣ ትለብሷለች። የአንቺን ንብረት ሁሉ ትጠቀማለች። ከዚህ በፊት ጓደኛዬ ነች ብለሽ አስተዋውቀሽኛል አይደል እንዴ?
የራሴ ጥፋት ነው። መረዳት ነበረብኝ። ራሴን ማረጋጋት ነበረብኝ። በራሴ ጥፋት ነው ህይወቴን ያበላሸሁት።
አይደለም፣ አይደለም፣ አይደለም።
እንደዛ እንድትጸጸቺ አይደለም ቲጂ፣ እንድትረጂው ብቻ ነው የፈለግኩት። በጣም ይቅርታ ስላደረስኩብሽ በደል ሁሉ ይቅርታ።
የኔ ጥፋት ነው አቤል።
በጣም በጣም ይቅርታ።
መረጋጋት ነበረብኝ።
በጣም ይቅርታ። ያለፈው አልፏል። በጣም ይቅርታ ቲጂ።
ይቅርታ አድርጊልኝ። የኔ ጥፋት ነው። ይቅርታ አድርግልኝ። መረጋጋት ነበረብኝ። ቸኩዬ ነው ነገሮችን ሁሉ ያበላሸሁት።
ይቅርታ። የአንቺ ጥፋት አይደለም የእኔ ጥፋት ነው።
የኔንም ያንተን ህይወት አበላሸሁት። አቤል ይቅርታ አድርግልኝ።
ምንም ጥፋት አላጠፋሽም። የእኔ ጥፋት ነው ቲጂ። በጣም ይቅርታ።
የኔ ችኮላ።
አንተም በጣም አመሰግናለሁ።
ችግር
ብዙ ነገር ነው የረዳኝ፣ ብዙ ነገር እሷን እንዳገኝ ብዙ።
ረጋ በል ቲጂ፣ ረጋ በል። አንዳንድ ነገራቶች እኮ እንደጠበቅናቸው አይሆኑም እና አንቺም እውነታውን ስለተረዳሽ እንግዲህ ፈጣሪ ይመስገን ነው የሚባለው። ያው እሱም እንግዲህ እንዳለው ከሆነ በልደትሽ ቀን surprise ሊያደርግሽ ነበር። እንግዲህ ከዛ በኋላ ቅድም ብለሽኝ ነበር ሊፈለገኝ አልሞከረም ምናምን ብለሽኝ ነበር። እንግዲህ እሱን ስጠይቆ በጣም እንደፈለገሽ እና የትም ሊያገኝሽ እንዳልቻለ፣ ቤተሰቦች ጋርም ሄዶ እንደነበረ፣ ብዙ ብዙ ነገር እንደሆነ እና even እዚህ ራሱ ከመጣ በኋላ ቅድም አልነገርኩሽም እንጂ በጣም ረጅም ጊዜ ሆኖ ነበር እየፈለገሽ ራሱ እናገኝሽ አልቻልንም። ብቻ በተባልሽበት ሙሉ እየዞርን ነበር እና ሁሉም ነገራቶች አንቺ እንደምታስቢያቸው ብቻ አይደሉም እና ረጋ በይ እስኪ።
የስንት ሰው ህይወት አበላሸ።
ቲጂ።
በቃ ተረጋጊ። ተረጋጉ። አይዟችሁ።
እሺ ቲጂ እንዴት ነሽ ታዲያ? ተረጋጊ፣ ተረጋጊ ቲጂ። በእኔ ምክንያት ይህ ሁሉ በደል ይህ ሁሉ ነገር የደረሰብሽ በእኔ ምክንያት ነው። ይገባኛል።
በራሴ ምክንያት፣ በራሴ አለመረጋጋት፣ ትዕግስት ማጣት ነው።
አይደለም፣ ራስሽን አትውቀሺ። ብዙ ነገር ነው ያደረኩሽ።
ብዙ በደል ደርሶብሻል።
ግን ለምንድን ነው የምትፈልገኝ የመሰለህ?
ኧረ በጣም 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 ብዙ ነገር፣ በጣም በብዙ መንገድ ነው የፈለግኩሽ፣ ላገኘሽ ግን አልቻልኩም። በጓደኞችሽም ቤተሰብሽም እንደዚህ father ሽ እንዳረፈ እዛ ላፈላልግሽ በሄድኩ ሰዓት father ሽ እንዳረፈ ምናምን ነው ያየሁት። በጣም አዝናለሁ
ችግር የለም።
ቲጂ፣ በጣም ይቅርታ። በእኔ ሁሉ ነገር ውስጥ መግባት አልነበረብሽም። በጣም አዝናለሁ ቲጂ።
ችግር የለውም። ተነሳ በቃ ተነስ፣ በቃ በእናትህ ተነስ።
ይቅርታ አድርጊልኝ።
ይሄ ያንተ ጥፋት አይደለም፣ የሁለታችንም ጥፋት ነው።
ይቅርታ ይቅርታ አድርጊ።
ተነስ፣ እሺ ተነስ፣ በቃ
ብዙ በድዬሻለሁ። በጣም ይቅርታ ቲጂ።
ተነስ፣ በቃ ተነስ፣ ተነስ። ያንተ ብቻ ጥፋት አይደለም። በሰዓቱ እኔም መረጋጋት ነበረብኝ። በቃ በቃ ራስን አረጋጋ። እኔ ልትፈልገኝ የሞከርክ አልመሰለኝም።
ኧረ በጣም ፈልጌሻለሁ።
ምክንያቱም በሶስተኛው ቀን ተመልሼ ቤት ስመጣ እቃዎቹን ሸጠህ ቤቱን ለቀህ ቤተሰቦች ጋር እንደገባ ነበር የሰማሁት።
አይደለም እሱ እንኳን ወጥቶ ነበር፣ ወደ ቤትም አልነበረም፣ ቤተሰቦች ጋር አልተመለሰም።
በወቅቱ እዚህ አፈላልጌሽ ካጣሁሽ በኋላ የቤት እቃዎችን እንዳለ ሽጬ ወደ ውጪ በስደት ለመሄድ ወስኜ ነበር። ሄጄ እዛ በህገወጥ መንገድ ለመሰደድ ሞክሬ ነበርና እዛም ሄጄ ብዙ ነገር ውስጥ ገብቻለሁ። ብዙ ነገር ብዙ በደሎች ደርሶብኛል። እንደሄድኩም በጣም ብዙ ስቃዮች ነው እንትን ያልኩት። አጋጣሚ ሆነና ወደዚህ ተመለስኩኝ። ስመለስ ላፈላልግሽ ሞከርኩኝ። አሁንም ላገኝሽ አልቻልኩም።
እውነት ነው፣ የምታገኘኝ ሁኔታ ላይ አልነበርኩም።
አጋጣሚ
እኔ ማንም ሰው ያለሁበትን እንዲያውቅም አልፈለኩም ነበር። ቤተሰቦቼ ጋር ስሄድ ታውቃለህ፣ ከቤተሰቦቼ ጋር የነበረውን ነገር አለ፣ አልተቀበሉኝም።
በእኔ ምክንያት ልክ ነው።
እህቴም በሰዓቱ ፊት ነሳችኝ፣ ዘመዶቹ ሁሉ አባረሩኝ። በጣም የሚገርም ነገር ግን የአባቴ ቀብር ላይ እንኳን እንድቀመጥ አልፈቀዱልኝም። ተደብቄ ነበር የአባቴ መቃብር ሄጄ ያየሁት። አልፏል። ከዛ በኋላ ነው በራሴ ተስፋ ቆረጥኩ። የሚያስጠጋኝ እንደሌለኝ አወቅኩ። ምክንያቱም ከቤተሰቦቼ ቀጥሎ የማውቀው አንተን ነበር። ከዛ ውጭ የማውቀው ደግሞ ኤዱን ነበር። ኤደን እናንተን በዛ ሁኔታ ስላየሁኝ ሁለታችሁም ጋር መምጣት አልፈለኩም። እሷም ከዛ በኋላ አይቻት አላውቅም። እኔ እንጃ ዘመድም ስላልነበረኝ ዘመዶቼ ሲያገሉ መሬት አትጥል። ለብዙ ጊዜ ጎዳና ላይ ቆየሁ። በጣም ብዙ ፈተናዎችን አይቻለሁ። በጣም አስቀያሚ የሆኑ ህይወቶችን ኖሬያለሁ። በጣም የሚያስጠላ ነገር ነበር የነበረው። በጣም የሚገርም ከዚህ በኋላ አንድም ቀን ደስተኛ ሆኜ እኖራለሁ ብዬ አስቤ አላውቅም ነበር። መማርም፣ ቤተሰብም፣ ሁሉም ነገር ከንቱ ነው። ግን ይሁን ከስህተት ተምሬበታለሁ። የዛሬዋ ቀን ለእኔ ዳግም እንደተወለድኩባት ነው። እኔ በሰዓቱ ተረጋግቼ ቢሆን ኖሮ፣ እንደ ስሜ ትዕግስት ኖሮኝ ቢሆን ኖሮ ሁሉ ነገር አይፈጠርም ነበር። ስለዚህ በቃ እርሳት ነው።
አንቺን ለማግኘት ብዙ ነገር ሞክሬያለሁ። በጣም ብዙ ነገር።
በቃ እንደ አዲስ ሁሉንም እንደ አዲስ እንጀምራለን።
አጋጣሚ YouTube search ሳደርግ እሱ የጠፉ ሰዎችን እንደሚያገናኝ እና እንዲህ እንደሚያገናኝ ስላወቅኩኝ እሱ ጋር አፈላልጌ እሱን አግኝቼው በእሱ እርዳታ ነው አንቺን ላገኝሽ የቻልኩት። እሱን በጣም አመሰግናለሁ ለዚህ ላደረገልኝ ነገር በጣም በጣም እውነት ውለታ በጣም ከባድ ነው።
ምን አደረግኩ? ምን አደረግኩ?
እሱ ነበር የጠቆመው፣
እሱ ነበር አንቺ ሙሉ ፋይሎችን እየላክልኝ ነበር፣ እሱ ነበር
አዎ እሱ
ፎቶዎቹን የሚላከልህ እሱ ነው።
just ፎቶዎቹን እና አንዳንድ መረጃዎችን ላክልኝ። ሌሎቹን እዚህ ማውቃቸው ሰዎች ስለነበሩ እንግዲህ እነሱ ትንሽ ተረባርበው ትንሽ ቆየን። አንቺ ፍላጎት ከጀመረ ረጅም ጊዜ ሆኖ ትንሽ ያታክል ነበር። ያው የሆነ አድራሻም ስላልነበረሽ ስልክሽም የለሽም የምንደርስበት ነገር ትንሽ ያታግል ነበር። በስተመጨረሻ እንግዲህ ፈጣሪ ተገናኙ ሲላችሁ እንግዲህ እኔን ጥሎላችሁ እኔም እንግዲህ እነ ሰዎቹን በእነሱም ትብብር እንደዚሁም በእናንተን አመሰግናለሁ ተመልካቾቼ።
በጣም እናመሰግነዋለን።
ሁላችሁንም እናመሰግናለን።
ከጀርባ ያሉ ሰዎች አሉ። እዚሁ አጋጣሚ እናንተን ማመስገን እንፈልጋለን። እንግዲህ በስተመጨረሻ እናንተ እንደዚህ ሆናችሁ ማየት የራሱ በጣም ደስ ብሎኛል።
እድሉን ከሰጠኝ እኔ ጓደኛዬን ይቅርታ ማለት እፈልጋለሁ። ምክንያቱም ለእኔ ጥሩ ጓደኛዬ ነበረች። ለእኔ ልብሴን
ታግኘት አልቻልሽም ከዛ በኋላ?
ማንንም አይቼ አላውቅም። ጓደኛዬ ለእኔ ልብሴን አይደለም እሷ ብትሆን ነፍሷን ትሰጥ ነበር። ለምን እንደዛ እንዳሰብኩ ግን አላውቅም።
አንዳንዴ ሴጣንም ነው እኮ።
በዚህ አጋጣሚ ጓደኛዬ ከልቤ ይቅርታ ማለት እፈልጋለሁ። ባለችበት ነው።
ስለዛ ያው ሄደን እኛም ሽማግሌዎች አለን፣ እሷ ይቅርታ እየጠየቀች ነው የሚገኘው።
አንተንም ከልብ አመሰግናለሁ።
በጣም እናመሰግናለን ስላደረግክልን ነገር።
መጀመሪያ ሳልረዳ ቀርቼ
በጣም በጣም
የነበርኩበት ሁኔታ ያስፈራ ነበር። እዚህ ላምን ያልቻልኩት ለዛ ነበር። በጣም አመሰግናለሁ ሁላችሁም።
እናመሰግናለን።
ችግር የለውም። አዎ እኔም
ኑሯችንን እንደ አዲስ ሀ ብለን እንጀምራለን። ከቆምንበት አንቀጥልም።
እኔም አለው በሁሉም ነገራቶች ላይ እኔም እኖራለሁ፣ ከጎናችሁ ነኝ ያለሁት። በጣም አሪፍ። እንግዲህ ተመልካቾቻችን ያው በስተመጨረሻ ያው በእንደዚህ በመስማማት እንግዲህ ተጠናቀቀ ነው የሚገኘው። እንግዲህ ቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ የተሰማችሁ ነገር በሙሉ comment ላይ ሀሳብ አስተያየቶች መስጠት ትችላላችሁ። ለዛሬ የነበረን ፕሮግራም ይሄን ይመስላል። በስተመጨረሻ ማስተላለፍ የምትፈልጉት ነገር አለ?
በስተመጨረሻ ምንድን ነው መሰለህ መግለጽ ካለብኝ ይሄ የአረብ ሀገር ወይንም ህገወጥ ስደት ወንድሞችን በስሜት ተገፋፍቶ ያልሆኑ ህገወጥ ስደት ባይሞክሩ ጥሩ ነው። እንደሚነገረውና እንደሚወራው አይደለም እና በአካል እዛ ሆነ ስታይና እንዲህ በወሬ ባሉባልታ ስትሰማ አንድ አይደለም እና ጥንቃቄ በህጋዊ መንገድ ቢሄዱ እንኳን በህጋዊ መንገድ ቢሄዱ ብዬ መልእክት አስተላልፋለሁ። እና በተረፈ ላደረክልኝ ትብብር ሁሉ በጣም አመሰግናለሁ። በጣም አመሰግናለሁ። ትልቅ ነገር ነው።
ደስ ብሎኛል። አሁን እንግዲህ ከዚህ በኋላ እኔም ከጎናችሁ አለ። ብዙ የምናደርጋቸው ነገራቶች ላይ ሁሉም ላይ ያለውና ብዙ ጊዜ ጠብቀናል። ገና ብዙ የምናስተካክላቸው ነገር ይኖራሉ። ስለዚህ ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ ደስ ያላችሁን ካላችሁ like በማድረግ የጀመራችሁ እንደዚሁም ሀሳብ አስተያየቶቻችሁን comment ላይ መስጠት ትችላላችሁ። Bye bye፣ ቻው።